አልፋና ኦሜጋ።
እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። በጠራኝ ጊዜ ምን እላለሁ? ና ብሎ ወደኔ። በጠራኝ ጊዜ ምን እላለሁ? ና ብሎ ወደኔ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2015 ዓመተ ምህረት የተዘጋጀ ወጣትነትና ክርስትና የተሰኘ መንፈሳዊ ጭውውት ክፍል 22 እነሆ። አዘጋጅ አስቴር አጸደ ማርያም፣ ተዋንያን ምንዳር እንደ ብንያም፣ አስማረ እንደ ብሩክ፣ ሰላም እንደ ሜሮን፣ መቅደስ እንደ ሰናይት፣ አበራሽ እንደ ሳራ፣ ዘውድነሽ እንደ ሪታ፣ ያሬድ እንደ አባ ገብረ ሥላሴ፣ ኤልሳቤጥ እንደ ስርኩት፣ አጸደ እንደ ፍቅርተ፣ ዓለም እንደ ቅድስት፣ አስቴር እንደ እናት ፋንታዬ ናቸው። ወጣትነትና ክርስትና መንፈሳዊ ጭውውት ክፍል 22 እነሆ።
በወጣትነቴ ሳልሰራ እያየሁ አለፈኝ ብዙ አዝመራ። በወጣትነቴ ሳልሰራ እያየሁ አለፈኝ ብዙ አዝመራ። ከእንግዲህ በመስራት ጌታ ሆይ ልኖር ካንተ ጋራ። ከእንግዲህ በመስራት ጌታ ሆይ ልኖር ካንተ ጋራ።
ሜሮን፣ አንቺ ሜሮን፣ አንቺን አይደል እንዴ የምጣራው? ሆይ ጉድ! እዚህ ሶፋ ላይ ቁጭ ብለሽ ዝም ትይኛለሽ አይደል? ወይ መናቂ፣ ወይ ፋንታዬ! እንደው በስተመጨረሻ የሴት ወላድ ልባል ታሰድብኝ የኔ ልጅ። ኧረ ተይ እባክሽ እባክሽ፣ ይሄ ወጤጤሽ ሽማግሌ እንዳይልክ ብያት ነበረ። እኔ የሚሆንሽን አግኝቼልሻለሁ የእኔ ልጅ። ከእኔ ምርጫ ውጪ ወለም ዘለም የለም። አዎ ተናግሬያለሁ። ይሄንን ወዲያ ወዲህ የምትይውን ብታይ ይሻልሻል። እግርሽን ሰብስበሽ ተቀመጪ። ኦይ ወይ ወይ ጉድ!
እማዬ፣ እኔ እኮ አንቺ የመረጥሽልኝን እንደማላገባ ነግሬሻለሁ። እኔ ገንዘብ አልፈልግም፣ ፍቅር ነው የምፈልገው። እማዬ እባክሽ ተረጅኝ።
ትሰሚኛለሽ ሜሮን፣ በአሁን ጊዜ ዋናው ገንዘቡ ነው። በዛ ላይ የወይዘሮ ወርቅነሽ ልጅ እንዲሁም ዘራቸው ከእኛ ዘር ጋር መጋባት አይችልም ልጄ። እኔ እናትሽ ከጥሩ ዘር ጋር ገንዘብ ካለው ከባለ ሀብት ከእሱ አልፎ እኔን እናትሽን ከሚጦረኝ ከሚረዳኝ ጋር ነው የማጋባሽ የምድርሽ ልጄ። እንዴ ከማይሆን ሰው ጋር ድሬ እድሜ ልክሽን እንደዛች እንደ ታላቅ እህትሽ ስትንፏቀቂ ማየት አልፈልግም። አዎ ንግግሬን ጨርሻለሁ።
እንዴ እማዬ፣ ሁላችንም እኮ የአዳም ዘሮች ነን። እግዚአብሔር እኮ ሁላችንንም ሲፈጥር አልከፋፈለንም።
እማዬ ምንም እየገባኝ አይደለም። እኔ ከቢንያም ውጭ እማዬ እኔ ማንንም አላገባም።
አያለኋ ከእኔ ከእናትሽ ትዕዛዝ ውጪ ከሆንሽ አይሻለሁ። እንግዲህ ከቤት ንቅንቅ ማለት የለም። አዎ በር ቆልፌ እላይሽ ላይ አኖርሻለሁ። ተናግሬያለሁ። ዘራቸው ከእኛ ዘር ጋር መጋባት አይቻልም። አዎ ዘራቸው አይሆንም ብያለሁ። ነገሬን ጨርሻለሁ። አንድ ሰው ከዛ ከጎረምሳ ጋር አየኋት ቢለኝ እወቂኝ፣ እኔን እናትሽን ታቂኛለሽ። እንዴት እንደምቀጣሽ ታውቂያለሽ። እወቂ።
እማዬ ምንም እየገባኝ አይደለም። የሰንበቴ ሰዓት እንዳይረፍድብሽ፣ እኔም የንስሐ አባቴ ጋር ሄዳለሁ ፈቃድሽን ከሰጠሽኝ።
ልጄ አሁንማ የት ይገባሻል? ሲገባሽ ግን ይገባሻል። አሁን ቸኩለሽ ትዳር ውስጥ መግባት አይደለም ልጄ፣ ለወደፊቱ አስቢ የኔ ልጅ። አዎ ትዳር ይዤ ምን ሆናለሁ ብለሽ ነው ማሰብ እንዴ? በአሁኑ የሚቀመስ የሚላስ አለ ብለሽ አይደለም። እንዲሁም እኔ እናትሽንም የሚጦረኝ መሆን አለበት ልጄ፣ አስቢበት። በየኔ ልጅ ንስሐ አባትሽ ጋር እንኳ አልከለክልሽም። ሂጂ ታዲያ ደራሽ ከማንም ሰው ጋር እንዳትንዘላዘይ፣ በሰዓቱ ተመለሽ በይ።
እሺ እማዬ።
ሰላም ሰነበታችሁ ልጆቼ፣ እንኳን አደረሳችሁ ለቅድስት ሰንበተ ክርስቲያን። ዕለተ ሰንበትን ባርኮ የሰጠ ልዑል እግዚአብሔር አምላክ ስሙ የተመሰገነ ይሁን። ልጆቼ ዛሬ ያርፍደናል፣ ወደ ትምህርታችን እንግባ። ማን ነው በክፍል 21 ላይ ያቆምንበትን የሚያስታውስ?
እግዚአብሔር ይመስገን አባታችን፣ ሰላምዎት ይብዛልና አሜን። በእውነት ባለፈው ክፍላችን ስለ መዳራትና ስለ ስርዓተ ተክሊል አስተምራችሁን ነበር። ጥያቄ አለ ለዛሬ።
ቃለ ሕይወትን ያሰማልን እህቴ። ቆይ እኔ ልጠይቅ፣ ስለ እጮኝነት ጊዜ አስተምሩን።
ቃለ ሕይወትን ያሰማልን። መጀመሪያ እጮኝነት ማለት ምን ማለት ነው የሚለውን እንመልከት። ሰዎች ከተፈጠሩበት ዓላማ አንዱ በምድር ላይ እንዲበዙና እንዲባዙ ነው። ይህንን መሰረት በማድረግ እጮኝነት በማለት ለአቅመ አዳም የደረሰ ወንድ ለትዳር አጋሩ የምትሆነውን ሴት መርጦ ሲይዝ፣ እንዲሁም ለአቅመ ሔዋን የደረሰች ሴት ለትዳር የሚሆናትን ወንድ መርጣ ስትይዝ ለመግለጽ የሚጠቅም ቃል ነው።
እጮኛ ለመምረጥ የሚያስፈልጉ ቅድመ መንፈሳዊ መስፈርቶች ምን ምን ናቸው?
በክርስትና እምነቷ የጸናች፣ እግዚአብሔር አብ አንድያ ልጁን ወደ ምድር የላከልን ብሎም በመስቀል እንዲሰቀል የሚያደረገው እኛ በልጁ በክርስቶስ አምነን የዘላለም ሕይወት እንዲኖረን ነው። ስለዚህም ሁለቱም ጥንዶች በክርስትና እምነት የጸኑ መሆን አለባቸው።
የክርስቶስ ልብ ያለው ላት ሲባል በልብና በሕሊና ውስጥ የክርስቶስን ፍቃድና ሀሳብ የምታስተናግድ የሚያስተናግድ ማለት ነው። ይህም መታየት አለበት።
በቅድስና ሕይወት የምትመላለስ የሚመላለስ መሆን አለበት። በአለባበስ፣ በአካሄድ፣ በንግግር፣ በሁለንተናዊ ሕይወት እግዚአብሔርን የሚከተሉ መሆን አለበት።
የጸሎት ሕይወት ያላት ወይም ያለው ክርስቲያን፣ የጸሎት ሕይወት ከሌለው ከባህር የወጣ ዓሣ ማለት ነው። ስለዚህ የምንመርጠው አጋር በጸሎት የጸናች ወይም የጸና መሆን አለበት። በውስጧ ወይም በውስጡ ውበት ጎልቶ የሚታይ የውጭ መልክን እንደ መስፈርት ማየት ስህተት ነው። ስለዚህ የውስጥ ውበትን ልብ ልንል ይገባል። እየተረዳችሁ ነው?
አዎ እየተረዳን ነው። ጥያቄ አለኝ። የፍቅር ጥያቄ እንዴት ባለመልኩ ለትዳር አጋር ማቅረብ ይቻላል?
ወደ እግዚአብሔር መጸለይ፣ በነገሮች ሁሉ ፊት እግዚአብሔርን ማስቀደም፣ የእግዚአብሔርን ፈቃድ መረዳትና መከተል፣ አግባብ ባለው መልኩ የፍቅር ጥያቄውን ለትዳር አጋር ማቅረብ፣ የፍቅር ጠያቂው አግባብና ስርዓት በተሞላው መልኩ ጥያቄ ማቅረብ፣ ከእግዚአብሔር ጋር ተማክራ መልስ እስኪሰጥ ወይም እስክትሰጥ ጊዜ መስጠት ይኖርባቸዋል።
በዚህ አጋጣሚ መረሳት የሌለበት ነጥብ መልሱ ምንም ይሁን ምን ጠያቂው አካል መዘጋጀት አለበት። ካልተሳካም እግዚአብሔር ፈቃዱ አይደለም ልንል ይገባናል።
በእጮኝነት ጊዜ ልብ ለልብ መተሳሰር በአለት ላይ የተመሰረተ ፍቅር ሊገነቡ ያስፈልጋል። ይህም ማለት ከትዳር በፊት አስቀድሞ አንዱ የአንዱን ልብ ውስጥ መግባት አለባቸው። እርስ በእርስ በጥልቅ መተዋወቅ፣ ማንነትን አለመደባበቅ፣ የሌላን ማንነት አለመላበስ።
ጠንካራና ደካማ ጎንን ማወቅ ደካማ ጎናቸውን ለማረም ጠንካራውን ለማዳበር ይጠቅማል። የጤንነት ጉዳይን ሳይደብቁ መነጋገር። ወደ ትዳር ከመግባት በፊት ስለ ጤንነት ጉዳይ በጥልቅ መተዋወቅ አለባቸው።
ችግር ሲገጥማቸው እንዴት መፍታት እንዳለባቸው መነጋገር። ሁለቱ ጥንዶች በተለያየ ቤተሰብ እንደማደጋቸው፣ በተለያየ ስፍራ እንደመኖራቸው መጠን በትዳር ውስጥ ሲገቡ ግጭት፣ አለመስማማትም ሊከሰት ይችላል። ለዚህም አስቀድሞ መነጋገር በችግሩ ጊዜ መፍትሄ ለማምጣት መንገዱን ቀላል ያደርገዋል። ተረዳችሁ ጓደኞቼ? ስለሚመሰርቱት ጋብቻ መወያየት። ጋብቻ ሁለት ጥንዶች የሚመሰርቱት ቤተሰባዊ ተቋም እንደመሆኑ ሰፋ ያለ ጊዜ ወስደው ወደ ትዳርም እንዴት እንደሚገቡ፣ ትዳራቸውን እንዴት እንደሚመሰርቱ፣ ልጆቻቸውን እንዴት እንደሚያሳድጉ፣ ከሁለት አንዱ መካን ቢሆኑ ለልጅ ብለውም ትዳር መፍታት እንደሌለባቸው በዝርዝር ጉዳዮችን በስፋት መወያየት ይጠበቅባቸዋል።
አዎ፣ እየተረዳሁ ነው። በእጮኝነት ጊዜ በሁለት ፍቅረኛሞች መካከል መደረግ የሌለባቸውን ነገሮች አስረዱኝ።
ቃለ ሕይወትን ያሰማልን። የግብረ ስጋ ግንኙነት መፈጸም አሁን ባለንበት ዘመን በአብዛኛው ወጣት ላይ የሚታየው ችግር ግብረ ስጋ ግንኙነት ለመፈጸም መቸኮል ነው። ይህ የማይወደውና ደግሞ እግዚአብሔር የሚጠላው ነው። በሌላ በኩል በሁለቱ ፍቅረኛሞች መካከል ስነ ልቦናዊ ተጽዕኖ አለው። ብዙ ወጣቶች ለዚህ ምስክሮች ናቸው። በእጮኝነት ጊዜ ግብረ ስጋ ግንኙነት መፈጸም ከትዳር ውስጥ ዱቤ እንደመውሰድ ይቆጠራል። ዱቤ የወሰደ ሰው ለመጥፋት ነው የሚሞክረው። ስለዚህ የፍቅር አጋሮች ከዚህ መቆጠብ አለባቸው።
እርስ በራስ መወሻሸት የሐሰት አባት ዲያብሎስ ነው። ስለዚህ በሁለቱ ፍቅረኛሞች መካከል ውሸት ካለ ዲያብሎስ በመካከላቸው ገብቷል ማለት ነው። ምንም ሰው በሌለበት አካባቢ መገናኘት ሁለቱም ወጣት እንደመሆናቸው መጠን ከፍተኛ የወሲብ ፍላጎት ስለሚኖራቸው ለብቻቸው መገናኘት የለባቸውም።
ጣልቃ ገቢዎችን ማስተናገድ፣ ስለ ራሳቸው አሉታዊ የሆነ ነገሮችን የሚያወሩ ሰዎችን በጭራሽ ማዳመጥ የለባቸውም። በሉ ልጆቼ፣ ለዛሬ በዚህ በቃናል። የሰማነውን በልቦናችን ሰሌዳ ላይ እግዚአብሔር አምላክ ያሳድርብን። በሉ ልጆቼ፣ ሰላም ሰንብቱ።
አሜን። በእውነት አባታችን እርሶም ሰላም ይሰንብቱ።
የማስብበት በየዕለቱ ንጹሕ ልብን ስጠኝ አቤቱ። የማስብበት በየዕለቱ ንጹሕ ልብን ስጠኝ አቤቱ።
ውድ የልዑል እግዚአብሔር ቤተሰቦች፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2015 ዓመተ ምህረት የተዘጋጀውን ወጣትነትና ክርስትና የተሰኘ መንፈሳዊ ጭውውት ክፍል 22ን ነበር። በቀጣይ ሳምንት በክፍል 23 እስከምንገናኝ ቸር ሰንብቱ እያልን ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በቅዱስ አምላካችን ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ከትእዛዝህ ውጭ ለመሆን እንዳልቀር በከንቱ፣ ከትእዛዝህ ውጭ ለመሆን እንዳልቀር በከንቱ፣ እንደየሥራው ለመስጠት በግርማ መንግሥቱ ሲመጣ፣ እንደየሥራው ለመስጠት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንግሥት እመቤቴ ድንግል ማርያም፣ ካንቺ ጋር ተራበ መድኃኔ ዓለም። ከገነት ተሰዶ እንዳይቀር አዳም፣ አንቺ ተንገላታሽ ከሕፃንሽ ጋራ፣ ባልበደልሽው በደል አገኘሽ መከራ። አንቺ ንግሥት ስትሆኝ የሁሉ እመቤት፣ ሄሮድስ ዳረገሽ አንቺን ለስደት፣ ለስደት፣ አንቺን ለስደት። እንዴት አደረገሽ ረሃብና ጥሙ፣ ዋዕዩና ብርዱ እንዲሁም ድካሙ። ልጅሽ መድኃኔዓለም ሁሉን ማድረግ ሲችል፣ ተሰደደ ለኛ ካንቺ ጋራ ድንግል። አንቺ ንግሥት ስትሆኝ የሁሉ እመቤት፣ ሄሮድስ ዳረገሽ አንቺን ለስደት፣ ለስደት፣ አንቺን ለስደት። ተሰደድሽ ድንግል በግብፅ በረሃ፣ ለ3 ዓመት ከሳድስ አውራሃ። እንዴት አለቀልሽ የበረሃው ቦታ፣ የጨለማው ጥልቀት የአራዊት ሁካታ። አንቺ ንግሥት ስትሆኝ የሁሉ እመቤት፣ ሄሮድስ ዳረገሽ አንቺን ለስደት፣ ለስደት፣ አንቺን ለስደት። እንግዲህ ጠብቂኝ ድንግል የኔ እመቤት፣ ተሰድጄ እንዳልቀር ከዘላለም ሕይወት። ጨምሪልኝ ዕድሜ በጎ እንድሰራበት፣ ለንስሐ አብቂኝ በነፍሴ እንዳልሞት፣ እንዳልሞት፣ በነፍሴ እንዳልሞት፣ እንዳልሞት፣ በነፍሴ እንዳልሞት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።
አልፋና ኦሜጋ።